እንባ ትረካ ክፍል 9። ወይ ውዶችዬ፣ ሳልነግራችሁ የእኛ dorm ልጆች social media ዎችን መጠቀም ጀምረናል። በእርግጥ ሀናና መስኪ ድሮም ተጠቃሚ ናቸው፣ እኛ ነን እንጂ fresh ኦቹ። እና አሁን ላይ በህይወቴ በጣም ደስተኛ ነኝ። ግን ትንሽ ትምሮ አዛ አርጎኛል። ሁሌ handout copy አድርጉ እንባላለን። ደስ የሚለው ነገር ግን አንድ ቀን ብር ቸግሮን አያውቅም። ለሁላችንም ከቤተሰቦቻችን ይላክልናል። እስካሁን ባለው የኔ ቤተሰብ ሁለት ይልከውልኛል። የሆነ ቀን ደግሞ father ለኔና ለዳኒ ለሻይ ብሎ ሁለት 200 ብር ሰጥቶናል። ብቻ ከምግብ ከኮፒ አልፎ ለቅምጥል የምንጠቀምበት ብር ይተርፈናል። እና ከዚህ ሁኔታ አንድ ወር አለፈን። ናቴም እየመጣ ያየኛል። ብቻ ደስ የሚል life ላይ ነኝ። ግን ቤተሰቦቼ በጣም ናፍቆኛል፣ በተለይ ማሚ። ከ3 ቀን በኋላ ደግሞ ፈተና አለብኝ። ዛሬ ለኔ በጣም ከባድና አዛ ቀን ነበር። ቀኑን ሙሉ ከ library አልወጣሁም። ከዳኒ ጋር እያጠናሁ ነበር። ማለቴ እሱም የራሱን እኔም የራሴን የከበደኝን እየጠየቅኩት፣ ምንም ያክል ወጣ ያለ ልጅ ቢሆንም ትምህርቱ ላይ ከሚባለው በላይ ጎበዝ ነው። እኔም በጣም ያግዘኛል እና ከነገ ወዲያ ፈተና ነን። ግን እኔ አሁንም ቀልቤ ቤተሰቦቼ ጋር ነው። ሰኞ እስኪደርስ እዛው ማለትም ቅርብ ሀገር የሆነ ሰው family ጋር ሄዶ ማንበብ እንደሚቻል ተነገረን። ምክንያቱም ከ3 ቀን በኋላ በአዲስ መንፈስ ፈተና አዳራሽ ለመግባት ይመስለኛል። ይሄ እድል እኔንም እንደሚመለከተኝ ተሰማኝ። የኔና የዳኒ ሀገር ከግቢው 12 ኪሎ ሜትር ስለሆነ ብዙም አይርቅም። ስለዚህ በቃ ዛሬ ሄጄ ማየት አለብኝ ብዬ ወሰንኩ እና ከነገ ወዲያ በጠዋት ወይንም በስተማታ መምጣት እችላለሁ ብዬ አሰብኩ። ለዳኒም በቃ ና ዳኒ ልሄድ ነው አልኩት። የት ነው የምትሄጂው አለኝ። ቤተሰቦቼ ጋር በጣም ናፍቆኛል፣ ስለዚህ መሄድ አለብኝ አልኩት። ግን እኮ ቤኑ ሰኞ ፈተና ነው። በዛ ላይ እኛስ ማለቴ አንቺ ቤተሰብ ጋር ስትሄጂ እነ መስኪ ይሰማችኋል እኮ አለኝ። አውቃለሁ፣ ግን አይናቸው ማየት አለብኝ። ካላየው ፈተናውንም መስራት አልችልም። ስለዚህ መሄድ አለብኝ አልኩት። ዛሬ ሄጄ ከነገ ወዲያ በጠዋት እመጣለሁ። ከዛ ማጥናት እችላለሁ እኮ፣ ደግሞ መከለስ ብቻ ነው የቀረን አልኩት። እሺ ካልሽ ግን ለ father ልደውልለታ አለኝ። አይ ሊቆጣኝ ስለሚችል ሳልነግረው ብሄድ ይሻለኛል አልኩት። ነይ እሺ በቃ ላሳፍርሽ ብሎ ከ library ወጣን። በቃ እሺ ጠብቀኝ፣ dorm ደርሼ እመጣለሁ ብዬ ወደ dorm ሄድኩ እና እዛው dorm መግቢያ በር ላይ ሁኜ ለጽዮን ደውዬ እንደምመጣ ነገርኳት። አላመነችም። በጣም ደስ አላት። ከዛም ወደ dorm ገባሁና ለ dorm ልጆች ማለቴም ለነመስኪ ቤት ልሄድ ነው አልኳቸው። ሁሉም ለምቦጫቸውን ዘረጉብኝ። ያለውን ሁኔታ አንድ ባንድ አስረዳኋቸው። ቤተሰቦቼ እንደናፈቁኝና ካላገኘኋቸው ፈተናውን መስራት እንደማልችል ግን አሁን በመጠኑም ቢሆን የተረዱኝ ይመስለኛል። አሁንም ግን ፊታቸውን እንደጣሉት ነው። ግን እሺ እኔ ምን ላድርግ? ምንም ያልከፋኝ በመምሰል በቃቸው እንደዋወላለን፣ ቢበዛ ዛሬን ማታ ጨምሮ 2 ቀን ባንገናኝ ነው ብዬ ሁሉንም እየዞርኩ ሳምኳቸው። ቀዩ ተነሳችና ቆይ ልሸኝሽ አለችኝ። መቆም አልፈለግኩም። እሺ ነይ፣ እንደውም ከዳኒ ጋር ትመለሳላችሁ ብዬ አብረን ወጣን። እናም ከቀኑ 11 ሰዓት ከ20 ገደማ ሆኗል። ወይኔ ነገር ከቀኑ አልኩ አይደል? አመሻሽ ላይ ማለቴ ነው። ፀሐይዋም ቀይ በእሳት መስላ እጅግ በጣም ታምራለች። በተለምዶ ፀሐይ ወይም ጨረቃ ቀይ ከሆኑ የሆነ ችግር ሊፈጠር እንደሆነ ነው። እኔ ግን በዚህ አላምንበትም። ብቻ በጣም ታምራለች። እሷም ወደ ምዕራብ ጉዞ ላይ ነች፣ በጣም አምራ። እኔም እሷን እያየው ዳኒ ጋር መድረሳችን እንኳን እረስቸዋለሁ። እንሂድ ሲለኝ ነው የባነንኩት። ጓደኛዬ ማለትም ቀዩን ሰላም ሲላት እራሱ አላየሁትም ነበር። እሺ እንሂድ፣ እሺ ግን ሰላም አትባባሉም እንዴ አልኩት።
እንዲህ ከዚህ በላይ በሀሳብ ተመሰጥሽ እኮ፣ ግን የት ሄደሽ ይሁን ባክሽን
አለኝ። ውቧን ፀሐይ እያየሁ እያደነኩ እንዴት እንደምታምር እያሰብኩ ነበር። ለማንኛውም ሰላም ከተባባላችሁ እንሂድ በቃ ብለን ተነሳን። መናኸሪያ ስንደርስ 10 ጉዳይ ለ12 ይላል ሰዓቱ። መኪና መፈለግ ጀመርን፣ ግን አጣን። ፈለግን ፈለግን ጠየቅን፣ ግን አጣን። ፀሐይዋም እንዳማረባት አልቆየችም፣ ወደ ቤቷ ገባች። ብርሃኗንም ለትንሿ ጨረቃ አሳልፋ ተርታ ሰጥታለች። አሁን ሰዓቱ 1 ሰዓት ከ5 ደቂቃ ይላል። ከዚህ በኋላ ምንም መኪና እንደማናገኝና እንደማይወጣም ነገሩን። በጣም አዘንኩ። በጣም እጅግ በጣም። ግን ለበጎ ነው ብዬ እዛው አካባቢ ያጎቴ ቤት ነበር። እስቲ የቤተሰብ ፍቅር ከወጣልኝ ብዬ አጎቴ ጋር ልሄድ እንዳሰብኩና እዛው ቅርብ መሆኑን እንዲሁም የሆነ ቀን እንደሄድኩ ነገርኳቸው። ተሰናብቼ በጣም ይቅርታ ጠይቄያቸው እኔ አጎቴ ጋር መሄድ ጀመርኩ እና ዳኒም ወደ ዶርም ተመለሱ። ከዚህ በኋላ ነበር በሕይወቴ ከባዱን ስህተት የሰራሁት። ዶርም መመለስ ነበረብኝ፣ ግን ከባዱ ስህተቴም ወደ አጎቴ ቤት መመለሴ ነው። እዛም እንደደረስኩ አፈር አይንካሽ ብለው ሲያስተናግዱኝ ነበር። በተለይ አጎቴ ብቻ ሙሉ ቤተሰቡ ደስተኛ ነበር እና እንዴት እንደመጣሽ እንዴት መጣሽ ብሎ አልጠየቁኝም። እና አጎቴ ወንድ ልጆች ነው ያሉት፣ ግን ዛሬ አንዱ ብቻ ነው ያለው። እነዛኛዎቹስ የት እንደሄዱ አላውቅም፣ ግን የት አሉ ብዬም አልጠየቅኩም አልፈለግኩምም ነበር። ብቻ በጣም እያወራን ስለ ግቢ ሁኔታ እየነገርኳቸው በስምንተኛ ክፍል ይሄ እድል በማግኘቴ እየገረማቸው ደጋግሞ እያደነቁኝ፣ በተለይ አጎቴ ብዙ ጥያቄዎችን እየጠየቀኝ እኔም እየመለስኩ እየተሳሳቅን እራት ቀርቧል። ታጠቡ ተብለን እጃችንን ታጥበን ከበላን በኋላ ሰኞ በጠዋት ወሳኝ ፈተና እንዳለብኝ ነገርኩት እና ጥሩ ውጤት እንደማመጣ ከኔ በላይ እርግጠኛ ሆኖ ነገረኝ። ብቻ በወንድሙ ልጅ በጣም እየኮራ መሸን። ምሽቱም ገፋ፣ ወደ 4 ሰዓት ገደማ ሆነ።
እንተኛ፣ ነገ ጠዋት ማጥናት አለባት
ብሎ አጎቴ ተነሳ። ከዛም የአጎቴ ልጅን ክፍል ማዘጋጀት ጀመረልኝ። አጎቴ በጣም ደስተኛ ነበር።
አንሶላ ቀይሩለት፣ ጽዱ አድርጉለት
ይላል እየደጋገመ። አሁን አለቀ፣ ዝግጁ ነው፣ አልቋል አለችው ባለቤቱ።
እሺ ተኝ የኔ ልጅ፣ ደህና ደሪ
ብሎ ግንባሬን ሳመኝ። ቤተሰቤ ነው ትዝ ያለኝ፣ በቃ አባቴን የመሰለኝ። አመሰግናለሁ አጎቴ፣ ደህና ደሩ ብዬ የአጎቴ ልጅ ክፍል ገባው። ለዛሬ እንግዲህ ክፍሉን ወረስኩ ማለት ነው። የአጎቴ ልጅም ሶፋ ላይ ተኛ። እኔም ክፍሉ ከገባ በኋላ ስለ ብዙ ነገር እያሰብኩ ስለ ቤተሰብ፣ ስለ ናቲ፣ ስለ ጓደኞቼ፣ በተለይ ስለ ፂ እና ነገ አረፋፍጄ ወደ ቤት ለመሄድ እያሰብኩ ነው። ቤተሰቦቼን ካገኘው በኋላ ጽዮን ጋር እሄዳለሁ፣ ከዛ ናቲ ጋር።
እያልኩኝ ብዙ በምናቤ ብዙ ነገሮችን እያሰብኩ ነው። በዚህ መሃል ነው እንቅልፍ እንዴት እንደወሰደኝ ያላወቅኩት። ተኝቻለሁ። ልክ ወደ ከሌሊቱ 7 ሰዓት ተኩል ገደማ የሆነ ድምፅ ሰምቼ ተነሳሁ። ከዛ ምርጥ የእንቅልፍ ጊዜ እያሳለፍኩ ነበር። ግን የሆነ ውከት ከእንቅልፌ አስበርግጎ አነሳኝ። አይኔን እንደገለጥኩ የአጎቴ ልጅ ባለ ባሌለ ኃይሉ ልብሴን ለማውለቅ ይጣጣራል። አብዝቶ ይታገለኛል። አላመንኩም። ምንድነው እንዴ? ምንድነው የምታደርገው ስለው በጥፊ አለኝ። ህልምን የመሰለኝ። ታዲያ እንዴት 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 እንዲያደርጋል ብዬ ልመን? ወዲያው አፌን አፍኖ ልብሴን ለማውለቅ ይታገላል። ድምፅ ማውጣት አቃተኝ፣ መጮህ አቃተኝ። ምንም እንዳላወራ በማስፈራራት ካስጠነቀቀኝ በኋላ አፌን ለቀቀኝ። መለመን ጀመርኩ። በእናት በማርያም በእግዚአብሔር እናት የለህም? ከአንድ እናትና አባት ባንወለድ እንኳን ያጎት ልጆች ነን። ቢገባ ከእህት አልተናነስም ብለው ሊሰማኝ አልቻለም። ጭራሽ
እኔ የእህት ፍቅር ታቅልሻለሁ
አለኝ። አውቃለሁ እህት የለህም፣ ግን በእግዚአብሔር በእግዚአብሔር በእኔ አልትሳሳት አልኩት። ጭራሽ ዝም በይ፣ ከዚህ በኋላ አንዲት ቃል እንዳታውጪ፣ ብታውጪ ግን ያልቅልሻል አለኝ እና እግሬን ለመክፈትና ቢጃማዬን ለመቀዳደድ ተያያዘው። እኔም አይሆንም ብዬ መታገሌን ጀመርኩ። ግን ሲመታኝ ጭንቅላቴን ዞርብኝ። እሱ ግን በዚያ ሰዓት በዚያች ዕለት በስሜቱ እየተገዛ እንስሳ ሆኗል። የገዛ ያጎቴ ልጅ ስሜቱን መወጫ አደረገኝ። ወንድነቱን ፈተነብኝ። ክብረ ንጽህናዬን በደቂቃዎች ውስጥ ወሰደው። አስገድዶም ደፈረኝ። የወንድ ልጅ ስግብግብና ስሜቱ ጭካኔው ምን እንደሆነ እሱ በተግባር ቁልጭ አድርጎ አሳየኝ። አሁንም አልተወኝም፣ አብሮኝ አለ። በዚያው ጊዜ ነው በግምት ከሌሊቱ 8 ሰዓት ይሆናል። የውጭ በር ሲከፈትና በስጋር ድምፅ እየዘፈነ የገባው ድምፅ በጣም ግቢውን አናወጠው። ይህ እንስሳ በጣም ደነገጠው፣ የሚገባበት ጠፋው። ለካስ አንዱ ዘመዳችን ነበር እንዲህ እየጮኸ የሚገባው እና ይሄ ውሻ በድንጋጤ ከላይ ላይ ተነሳ። ስለምነው ያልሰማኝ አንዲት ጩኸት ወደ ራሱ መለሰችው። ግን ለ5 ደቂቃዎች ስሜቱ ህይወቴን አጨለመው። የሚገባበት ጠፋው። አሁን ቤተሰቦቼ አጎቴ እንደሚነሳ አወቀ። ወደ እኔ እያፈጠጠና በእጆቹ እያስፈራራኝ
ለማንም ትናገሪና እገልሻለሁ
ብሎ እየሮጠ ከክፍሉ ወጣ። እኔን ግን በቁሜ ገሎኝ ቀብሮኝ ሄደ። የአጎቴ ልጅ ወንድነቱን ፈተነብኝ። ሊያውም እኔ ታላቅ ወንድም ሆነ እህት ስላሌለኝ እንደ ወንድም እያሰብኩት እጅግ በጣም አዘንኩ። ደም እንባ አነባሁ። ራሴን ተጠየፍኩት። ልብሴ እንዳለ ተቀዳደዋል። ያቺ እሳት የነበረችው አላምንባትም ያልኳት ፀሐይ ለካ ለኔ ነበረች አልኩ። እሳቷ ፀሐይ ህይወቴን ነጠቀችኝ። ህልሜ፣ ህይወቴ በሙሉ ገደል እንደገባ ተሰማኝ። ከሁሉም የከበደኝ እንደ ወንድም የማየው ያጎቴ ልጅ ብቻ በጣም አዘንኩ፣ አነባው፣ ራሴን ተጠየፍኩት። በዛች ቅጽበት ነው።
ይህ ነገረኛ እንደለመደው እየተንገዳገደ ገባ። ኡኡ ማለት እኮ ነው የቀረው
እያለ ወደ ውጭ ወጣ። ያጎቴ ሚስትም እቴጌ ተረጋጋ፣ ደም ግፊት እንዳይነሳብ እያለች ተከትላ ወጣች። ድምፃቸውን እንደሰማው በትራሴ አፌን አፍኜ አለቀስኩ። ልጁም ወደ ወጣ። አጎቴ እንዳይሰማኝ እንዳይጻየፈኝ ፈራሁ። እኔ ምን አጠፋሁ? መጠየፍ ያለበት ልጁ ነው።
ብዬ ለመጮህ አስብና ደግሞ በእንግድነት መጥቼ ቤተሰቦቹን መረበሽ ነው ብዬ በትራሴ አፍኜ አለቅሳለሁ። አልጋዬ እንዳለ በደም ተጨማልቋል። አጎቴ እየሰከረውን ሰውዬው እየረገመ እየሰደበ እያስገባው ነው መሰለኝ።
አንተ እንደው መቼ ነው የምትለወጠው? እንደው በወሰደ ምን አይነት ነህ? ጭራሽ ዛሬ ደግሞ ከሌሊቱ 8 ሰዓት አፈር ብላ
ይላል። በጣም እንደተማረረ ከንግግሩ ያስታውቃል። የሰከረው ዘመዳችንም
አንቺ ልጅ ወድጄሽ ነው፣ ሸጋዋን ልጅ አፍቅሬያት ነው
እያለ የሚለውን ዘፈን ይዘፍናል እየተኮላተፈ። በዚያሽ ቅጽበት ነው ሕይወት ብዙ ፈተና እንዳላትና ብዙ ነገር እንደምታስተምር የገባኝ። በጣም እያነባው ቢሆንም ጭንቅላቴ ተከፋፍሏል። በቃ ሊፈነዳ ነው። እንደዛው እያለቀስኩ እያለ አጎቴ
ተረብሻ ይሆናል
ብሎ
ቤኑ ቤኑ ልጄ
እያለ በሩን ሲከፍት ይሰማኛል።